እኔ እሱን ካላገኘሁት ራሴን ነው የማጠፋውና ንገሩትኝ። በእኔ ህይወት ላይ አንድ ነገር ቢፈጠር ተጠያቂ እሱ ነው። የምሬን ነው። የምሬን ነው። አንተ ቆይ ለምንድን ነው የማትረጋጋው? እሱ እያወራኝ ነው በትክክል።
እኔ ይኸውልሽ አንቺ እንድትጎጂ አልፈልግም። እህት አለ ብለሽኛል። እኔም እህቴ ነሽ፣ ግን አንቺ እንድትጎጂ አልፈልግም።
እኔ እሱን ካላገኘሁት መቼም ከዚህ ስሜት ልወጣ አልችልም።
እኛንም ተረጂና
እኔንም ተረዱኛ። እየተረዳችሁኝ እኮ አይደለም ያላችሁት። እኔ እንደዚህ ሆንኩት ማለት ነው። እኔ እዚህ ቁጭ ብዬ እሱ አዲስ አበባ እርግብቱ ረዴት ብቻ አላውቅም። እሷ ጋር ሄዶ እሷ ጋር ሄዶ ቪዲዮ ሲሰራ ነው ስሜት
ወዴት ወዴት አይደለም። አሁን ስለ ረዱ
እኔ ከየትኛውም ሴት ጋር ሳየው እቀናለሁ።
አይደለም እንትና ምናምን ብለሽ የምታወሪያ ሴት አይደለችም፣ እህቴ ናት። ገባሽ? አሁን እሷን
ምክንያቱም ልትረዱኝ አልቻላችሁ። እኔ ከዚህ በላይ መጎዳት አልችልም። ህይወቴ አደጋ ላይ ነው ያለው እና ንገሩት፣ በህይወቴ አንድ ነገር ቢፈጠር ተጠያቂ እሱ ነው። በደንብ አድርጋችሁ
አይደለም እኮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰብ ደህና ናችሁ? እኛ አለን አልሐምዱሊላህ። ባለፈው ለኪዶ የፍቅር ጥያቄ አቅርቤለት ነበር፣ ግን ያው ሊቀበለኝ አልቻለም። ዛሬ ጓደኞቹን ቀጥሬያቸዋለሁ፣ ይመጣሉ። ጧት ደውዬላቸው ነበረ እና ይመጣሉ ብዬ አስባለሁ። እኔ ላታውቁኝ ትችላላችሁ። ኪዶን ግን የምወደው በጣም ግን ለእሱ የፍቅር ጥያቄ አቅርቤለት አላውቅም፣ ምንም አውርቼው አላውቅም እና ያው ሊረዳኝ አልቻለም። ከዚህ በፊት አይቶኝም አውርቶኝም አያውቅም እና ባለፈው ራሱ እንዳጋጣሚ ነው ያገኘሁት። እኔ ኪዶ ባፈቅረው ዛሬ አይደለም በጣም ብዙ አመት ሆኗል። ግን ያው የዛን ቀን ራሱ እንዳጋጣሚ ሳየው ነው ራሴን መቆጣጠር ስላልቻልኩኝ ነው ሄጄ ያወራሁትኝ እና ከዚህ በፊት እሱ አይቶኝም አውርቶኝም አያውቅም። እኔ ነኝ አግኝቶ ከኔ ነበርኩ መከታተለው እና ያው ብዙ ጠብቄዋለሁ። ያው ፍቅሬን ባልገልጽለትም ከሱ ጋር እሱም ብዙ አመት ጠብቄዋለሁ እና ከዚህ በኋላ ይረዳኛል ብዬ አስባለሁ። እንግዲህ አላቅም፣ ብቻ ግን ዛሬ ጓደኞቹ ጋር ደውያለሁ፣ ይመጣሉ ብዬ አስባለሁ። ያው ፍቅር ከማን ጋር መቼ እንደሚይዝ አይታወቅም። ግን ያው እኔ እንጃ ብቻ አላቅም፣ ስለሱ ማውራት አልችልም። እና እኔ እሱን በጣም ነው የማፈቅረው፣ ምን ላደርግ እንደምችል አላቅም። እና ያው ጓደኞቹ ጋር ደውያለሁ፣ ይረዱኛል ብዬ አስባለሁ ጓደኞቹ። ብቻ አላቅም፣ ስለሱ ማውራት አልችልም። እኔ በጣም ነው የማፈቅረው እሱ። እኔ ያለሱ መኖር አልችልም። አሁን ላይ ምንም ማሰብ አልቻልኩም ያለሱ። በጣም ነው የምወደው እና እስኪ ቤተሰብ ፍረዱኝ። እኔ እሱ በጣም ነው የማፈቅረው። ከሌሎች ሴቶች ጋር ሳየው ራሱ በጣም ነው የምበሳጨው። እኔ ያለሱ መኖር አልችልም፣ እየቻልኩም አይደለም እና በጣም ነው የምወደው። እስኪ ንገሩኝ፣ ፍቅር ሰው አይመርጥም። እኔ ደግሞ እሱን በጣም ነው የማፈቅረው። ያለሱ መኖር አልችልም። ጓደኞቹን ቀጥሬያቸዋለሁ። ቢያንስ አንድ እድል ልሞክር ከሱ ጋር ማለት ነው፣ ላገኛቸው ነው። ያው እሱ ምንም የሚያውቀው ነገር የለም። እኔ ነኝ የምከተለው፣ ምንም አያውቅም እሱ ማለት ነው። እና ዛሬ ጓደኞቹን ቀጥሬያቸዋለሁ፣ ይመጣሉ። ያው አገኛቸዋለሁ፣ አወራለሁ። እሺ አንድ እድል ነው የምሞክረው። ብቻ አላውቅም። እሺ ይበል እምቢ ይበል እኔ እንጃ። ብቻ ግን እኔ በጣም እንደማፈቅረው ነው የማውቀው። ያው ጓደኞቹ በጣም ብዙ ሚስጥር ያውቃሉ ስለሱ። ጓደኞቹን ጠርቻቸዋለሁ፣ አወራቸዋለሁ። ብዙ ጊዜ ከሴቶች ጋር ሳየው በጣም ነው የምናደደው፣ በጣም በሳጫለሁ። እኔ አልችልም እና እርግብ ጋር ሄዶ ራሱ ብቻ አልቻልኩም፣ ራሴን መቆጣጠር አልቻልኩኝም። እኔ ከሴቶች ጋር ሳየው በጣም ነው የምናደደው፣ በቃ አልችልም። እና ቤተሰብ እስኪ ፍረዱኝ፣ እኔ ማፍቀር አልችልም። እስኪ በአላህ ቤተሰብ ፍረዱኝ፣ እኔ ሰው አይደለሁ ማፍቀር አልችልም። እስኪ ፍረዱኝ፣ ንገሩኝ እስኪ እኔ ማፍቀር አልችልም እንዴ? እኔ አፈቀርኩት በቃ እሱ ላያውቅ ይችላል፣ ግን ሊረዳኝ ቀርቦ እንኳን ሊያወራኝ እኮ ፍላጎት የለውም፣ አያወራኝም። እኔ ምን ማድረግ እንዳለብኝ በጣም ግራ ገብቶኛል። እና ያው የመጨረሻ አንድ እድል ሞክሬያለሁ፣ ጓደኞቹን ላገኛቸው ነው። ዛሬ እኔ አልፈታም። ጓደኞቹን ጠይቄያቸው አወራቸዋለሁ። ስለሱ በጣም ብዙ ነገር ስለሚያውቁ ይነግሩኛል። እና እኔ በሱ የመጣ በሽተኛ መሆን አልፈልግም። እኔ በጣም ብዙ ነገር ነው እያሰብኩ ያለሁት ስለሱ ማለት ነው። በጣም እየተጎዳሁ ነው ያለሁት። ካሜራማን አንዴ ስልክ ስጠኝ። እየጠራ ነው። የት ነህ? እየጠበኩህ እኮ ነው። አዎ እዛ ጋር ቆሜያለሁ። አፍጥ ነው። እሺ ደውዬላችኋለሁ፣ እየመጡ ነው። ዛሬ እንግዲህ ቁርጤን አውቃለሁ። ይነግሩኛል ብዬ አስባለሁ፣ ይረዱኛል ብዬ አስባለሁ። እንግዲህ ምን እንደሚሉኝ አላቅም። ብቻ ግን በጣም እየፈራው ነው። አላቅም ብቻ እስኪ አወራቸዋለሁ። እህት ካላቸው ይረዱኛል። እኔ የሁሉ አመት ፍቅሬን ችዬ ነው የኖርኩት።
ድረስ ለማስብህ ለማልምህ ላንተ ፍቅርህን ለማግኘት ልቤ ከዘመተ ፍለጋ ከወጣ ቆየ ሰነበት። ወዴት ነህ ያለኸው? ጥራው ወደ አንተ አይኔን ስከድን ሁሌም አይሃለሁ አይኔን ስከፍት ወዲያ
እየመጡ ነው።
እንዴት ነሽ? እንዴት ነሽ?
ደህና ነሽ? አለሽ?
እንዴት ናችሁ?
እንዴት ነሽ?
ሰላም
አለሽ? እፈልጋለሁ እፈልጋለሁ።
አዎ የኪዶ ጓደኞች ናቸው።
ወይ እንዴት ነሽ? አለሽ?
አለ። ስለ ኪዶ ላወራችሁ ነበረ።
እኮ አይ ስልክም ላይ ብለሽን ነበረ። በምን ጉዳይ እንደሆነ እኔ አላውቅም፣ ግን የሆነ ግልጽ ብታደርጊልኝና
ያው
ያለውን ነገር እስኪ አንቺ አስረጂና አዋሪ እስኪ። ማለት አንቺ ምን ግልጽ ይቅርታና ስምሽን አልነገርሽኝም።
ሀናን።
ስምሽን ሀናን? Okay ሀናን። አይ የሆነ ግልጽ አድርጊውና ነገሩን ግልጽ አድርጊውና ያለውን ነገር ብናወራ አይሻልም?
እኔ ኪዶን በጣም ነው የማፈቅረው፣ በጣም ከምልክ በላይ። እኔ ያለሱ መኖር አልችልም እና ሊረዳኝ አልቻለም እሱ።
እሺ ማለት አሁን ኪዶ አንቺና ማለት መቼ ነው የምታውቂው ነው? አሁን እኔ እኮ ግልጽ ያልሆነልኝ እኔም አላቅሽ፣ አሁን የሱ ጓደኛ ነኝ አይደል? ግን እኔ አላቅሽም። ያለውን ነገር አንቺ በስነ ስርዓት አስረጅኝና ለእኔ።
ቆይ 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 ቆይ፣ ባለፈው ስለ አይመለከትም ምናምን ያልሽው አንቺ ነሽ?
አዎ።
ማለት እንዴ ከምን አንጻር እንደዛ ነው?
እኔ እሱን አፈቅረዋለሁ ከሌላ ሴት ጋር ላይ
ነው አይደለም? ማን አሁን
አይደለም። አይ እኔ አንድ መናገር የምፈልገው ነገር
ቆይ አይደለም አይደለም። አሁን አንቺ ይሄ ነገር እኛ እንደ ቀልድም አንየው። እኔ ማለት ቀልድ እንዳልሆነ እኔ ገምታለሁ። በዚህ እድሜሽ መቼም አንቺ እንደዚህ እየቀለድኩ ነው ልትይኝ አትችይም። ማለት ያለውን ነገር አንቺ በግልጽ እስኪ አስረጅኝ።
እኔ ኪዶን በጣም ነው የማፈቅረው። እኔ ያለሱ መኖር አልችልም። በጣም ረጅም ጊዜ ነው የሆነው። እሱ አያውቀኝም።
የት ነበርሽ ነው አንቺ?
እዚሁ ነበርኩ።
እኔ አላውቅም። ብቻ የሆነ ግልጽ ብታደርጊልኝ እኔም እሱን ለማስረዳት
ማለት እኔ አይ እኔ የምልሽ እንትን እሱ ያውቅሻል?
እሱ አያውቀኝም አያውቀኝም፣ ግን ቀርቦ እንኳን ሊያወራኝ ፍላጎት የለውም። ባለፈው ላወራው ፈልጌያለሁ፣ ግን በጣም ጓብሎ ነው የሄደው።
ማለት አኒ አሁን ነገሩን አንቺ ግልጽ አድርጊልኝ ለእኔ፣ ሌላውን ነገር ታዩና ግልጽ አድርጊልኝ። እሱንም ለማስረዳት ያለውን ነገር ከእሱ ጋር ለማውራት ቀልድ እንዳልሆነ እኔ መቼም በዚህ እድሜሽ ትቀልጃለሽ ማለት አልፈልግም። ግን ያለውን ነገር አንቺ ግልጽ አድርጊና ያለው አውርተን እንትን ብንል አይሻልም? እሱንም ለመጥራት እሱንም ለማውራት ያለውን ነገር ሲካ አንቺ ምንድን ነው?
እኔ እሱን በጣም ነው የማፈቅረው፣ በጣም ከምልክ በላይ። ረጅም ዓመት ሆኗል እሱን መጠበቅ ከጀመርኩ።
ማፍቀር by the way ማፍቀር አሪፍ ነገር ነው እኮ፣ ግን ምንድነው አሁን ምን እንድናደርግልሽ ነው አሁን እኛ አንቺን እኛን የጠራንሽ?
እሱ እኮ ምንም ሊያወራኝ ፍላጎት የለውም። ላወራው አዎ ሞክሬያለሁ፣ በጣም ብዙ ለፍቻለሁ፣ ግን ሊያወራኝ ፍላጎት የለውም። እና ያው እናንተ የቅርብ ጓደኞቹ ናችሁ፣ ያው ትረዱኛላችሁ ብዬ አስባለሁ። ምክንያቱም እህት ሊኖራችሁ ይችላል። እኔ በጣም እየተጎዳሁ ነው ያለሁት።
አሁን አንደኛ ምንድነው ታውቂያለሽ፣ አሁን ባለፈው ቪዲዮ ላይ አይቼዋለሁ። ኪዶ ማለት የኔ ወንድሜ ነው። ስለ ረዱም አንስተሽ ነበር። እኔ ኪዶ ለሁለታችን ወንድማችን ነው። አንድ ቤት ውስጥ ነው ያልነው፣ አብረን ያደግነው። በዛ angle ከእሷ ጋር ትሁን ብለሽ መናገር ነበረብሽ ብዬ አላስብም።
ስሜታዊ ሆንኩ። ምክንያቱም ከሌላ ሴት ጋር ሳየው አልችልም።
ልክ ነሽ፣ ግን ያው ማሰብ ደግሞ ያለብሽ ወንድማችን ነው ለኔም ለሷም ማለት ነው። በዛ angle
አይደለም። ተው አይደለም። ቆይ አሁን እሷ ስሜታዊ ሆና ነው በሰዓቱ የተናገረችው መሰለኝ። እኔም ቪዲዮ ነው ያለው የተናገረችው ስሜታዊ ሆና ነው። አሁን አንተ እሷ እቺ ያፈቀረ ሰው ምናልባት አንተ አፍቅረህ ላይሆን ይችላል አላቅም፣ ግን ያፈቀረ ሰው ስሜቱን አንተ ልትረዳው አትችልም። ስለዚህ እሷ አሁን እኔ አሁን አንቺ መናገር ያለብሽ ነገር እሱን አገናኝሻለሁ እኔ ያለውን ነገር አንቺ ብቻ ከአንቺ የእውነት ይሁን እንጂ እኔ እሱን አገናኝሻለሁ። ያለውን ነገር ደግሞ ተቀርባችሁ ሁለታችሁ ብታወሩ ነው የሚሻለው። ግን አንዳንዴ ስሜታዊ ስትሆኚ ደግሞ ስለሌላ ሰው ስታወሪ ሌላ እንትን ነው የሚመጣብሽ።
አይደለም እሺ፣ አንቺ የዚህ ሀገር ማን ነበር ስምሽ ያልሽኝ?
አነን።
አነን እርግጠኛ ነሽ የዚህ ሀገር ልጅ ነሽ?
በስርዓት አውራ።
ቆይ በስርዓት አውራክ ምናምን አይደለም። አንዴ ስማኛ፣
በስርዓት አውራ፣ መብቷ ነው። ማፍቀርም መውደድም መብቷ ነው።
ታፍቅረው እኔ አታፍቅረው እኮ አይደለም።
ስለዚህ በስርዓት አውራት።
አንዴ አድምጠኝ
ምናምን አትበል። በቃ
ስሟን ነግራን ነበር እንዴ? በአንድ ቀን ዛካለው እንዴ ስሟን አንተ ምን ብትከራከር?
ያዝና በቃ የሆነ አወራርን አሳምር።
የዚህ ሀገር ልጅ ነሽ እርግጠኛ ነሽ?
አዎ የዚህ ሀገር ልጅ ነው።
እንዴት እኛ አናቅሽም ማለት ኪሎ እርግጠኛ ነሽ ያውቅሻል?
እኔ አውቀዋለሁ፣ አውርቼዋለሁ፣ ግን ሊያወራኝ ፍላጎት የለውም።
አይ ይኸውልሽ ባጭሩ ነው ስነግርሽ እሱ እኔና እሱ አብረን ነው ሁላችን ምንም ተደባብቀን
እኔ እኮ በጣም ብዙ አመት ነው እሱን እየተከታተልኩ የኖርኩት።
እንዴ ቢያንስ እኛ አንቺ እኛ በምንውልበት ቦታ ተከታተልኩት ካልሽ ቢያንስ እኛ በምንውልበት ቦታ ላይ
እናንተ ላታዩ ትችላላችሁ።
ሞኬ አፋጣት በቃ መብቷ ነው። አሁን
ማፋጠጥ አይደለም እኮ አንተ እንደዚህ ነው
አሁን እኛን የፈለግሽን ምክንያት ምንድነው? አገናኙኝ ነው አይደል? እኔ አገናኝሻለሁ። እሱን ተይው።
አይ አሁን በቃ ዝም በይው። አሁን
አገናኝሽ አይደለም እሱ ያልፈለገ ከሆነ እስኮ
አንተ ቆይ ምንድነው የምትለው? እህት የለህም?
ጓደኛው እንደዛ ማለት እኮ አይደለም።
እህት የለህም? እና ታዲያ
ስሚኝ
አያገባም
እኮ ስለዚህ አጓት
ይሄ ልጅ ለምንድን ነው የሄደው ቀድሞ?
ዝም በል አያገባም። ከፈለክ አይደለም በስርዓት አውራት። ሞኬ አሁን ልጅቷ የምታናግራት ከሆነ በስነ ስርዓት አናግራት። ሴት ልጅ ክብር አላት። እቺ ልጅ ምናልባት የእውነት ፍቅር ይዟት ሊሆን ይችላል። ምክንያቱም እኔ አላቃትም፣ በእርግጥ አላቃትም። ግን
አንተ እኮ ስለማታውቀው ሰው ነው እያወራ ያለው።
ዝም በል አንዴ አዳምጠኝ።
አንተ ለምን አታዳምጠውም?
እሺ ቀጥል።
የሆነ እንትን አትበል፣ ሰውን ደግሞ የሆነ respect አድርግ እንጂ። ስለዚህ እሱ አሁን አንቺ እኔ አገናኝሻለሁ፣ ዝም በይ በቃ ያለውን ነገር እኔ ከሱ ጋር አውርቼ አንቺ ሲጀምር ሌላ ሰው ማትጥሪ ከፈለግሽ ግን አንተ ደግሞ በስነ ስርዓት አዋራት ያለውን ነገር።
አንተ ይኸውልህ አድምጠኝ፣ ቀድመህ ሰምተኛል። አገናኝሻለሁ ብለህ ልጅቷን ተስፋ አትስጣት።
አንተ አይመለከትም። ከሱ ጋር በስተክክል ነው እያወራህ
እና ሞኬ ሀኒ እኔ ያለውን ነገር ከሱ ጋር እኔ ጨርስልሻለሁ። በስርዓት የምታናግሪ ከሆነ በስርዓት አናግሪ፣ የሚረዳሽ ከሆነ ደግሞ ይረዳሽ። አይ ግን እኔ እንደዚህ ህይወት አለኝ የሚልሽ ከሆነ ደግሞ ማለት ነው አንቺም ሳትጎጂ ሴት ልጅ ነሽ፣ ተሎ ነው።
እኔ እኮ በጣም ብዙ አመት ነው የተጎዳሁት።
ገብቶኛል። አንቺ በስርዓት ለማስረዳት ሞክሪ። እሱ ያለውን ነገር ቤተሰብ ማወቅ አለበት ማለት እኔ አላውቅም። እኔ ይሳካልሻል ብዬ ተስፋ አለኝ።
እሺ
አንዴ አስጨርሰኝ ሞኬ፣ በማላታ እንትን አትበለኝ።
አይ ተስፋ እየሰጣት ነው
ነው አይደለም? እሱን አሁን አንተ ምን እያልካት ነው? ቆይ እሷን እሰጣታለሁ
ተስፋ እየሰጣት ነው። እንደዚህ አገናኝሻለሁ ብለህ ተስፋ አትስጣት። እሱ ለምንድን ነው ለቆ ሄደው?
አንተ ቆይ ለምንድን ነው የማትረጋጋው? እሱ እያወራኝ ነው በትክክል።
እኔ ይኸውልሽ አንቺ እንድትጎጂ አልፈልግም። እህት አለ ብለሽኛል አይደል? እኔም እህቴ ነሽ፣ ግን አንቺ እንድትጎጂ አልፈልግም። ይሄ ልጅ ማለት ነው ተስፋ እየሰጠሽ ነው ያለው። ይሄ ልጅ አገናኝሻለሁ አለ። ቀጣይ እሺ ስመጣ ካላ
ሞኬ እኛ አሁን ልንጨቃጨቅ ነው እንደዚህ የመጣ ነው።
አይደለም
እኛ
አንተ ስለ ኪዶ ህይወት ኑሮ አይኑሮ በምን ታውቃለች እሷ?
ምን አገባህ አንተ? ልታገባው ነው ኪዶ
እንዴ? ጓደኛ ነው አይደለ? ጓደኛ ነው አይደል?
ታውራት ነው እኮ ያለው።
እኔ ምን አደረኳት?
ምን እያልካት ነው?
እያወራኋት ነው።
ያማል
እኮ ማውራት ያለበትን እሱ ያውራ። ስለዚህ አንተ አትበጥበጥ። ለምን እንደሷ ልትረዳኝ አትሞክርም?
እኔ ተረድቼሻለሁ።
እየተረዳኝ አይደለም።
ይኸውልሽ ጓደኛዬ ነው፣ ጓደኛዬ ነው።
ነው አይደለም?
ይኸውልህ ጓደኛዬ ነው። የበቀደሙ ቪዲዮ ላይ ስላየሁኝ ነው እኔ።
እሺ ዝም በል። ይኸውልህ ሞኬ፣ አሁን እኔ እሷን እያልኳት ያለሁትን መጀመሪያ ተረዳኝ። እኔ አገናኝሻለሁ። በቃ አንቺ አሁን ስሜታዊ አትሁኚ፣ ተረጋጊ ነው ያልኳት አይደለ? ስለዚህ እቺ ልጅ ደግሞ ነገ ተጎድታ ብታይ ደስ ይልሃል? ያንተ እህት ብትሆንስ? ቆይ እቺ ልጅ ያንተ እህት ብትሆንስ?
እሺ ልጁ ያሳዝነኛል። እሷም እኮ አሳዝናኛለች። ግን
ነው አይደለ?
አዎ በጣም ብዙ አመት ነው እየጠበቅኩ አዎ እፈልጋለሁ።
ያለሁት። ማግኘት ትፈልጊያለሽ?
አዎ።
ስለዚህ አንቺ እኔ አገናኝሻለሁ። ቀጣይም ይሁን በሁለተኛም ጊዜ ይሁን በሶስተኛም ጊዜ ይሁን አገናኝሻለሁ። ያለውን ነገር እንድታወሩ ነው የማደርገው።
አልመጣም ካለስ አልመጣም ካለ ልጎዳት ልጅቷን አንተ
ምን አገባ? እኔ ብንለይ ነው የሚሻለው።
ኪዶ ጓደኛችን ነው። ጸባዩን ታውቃለህ አይደለ?
ይኸውልህ አንተ
ጸባዩን ታወቅ አድምጠኝ።
አንተ ስለ ኪዶ አያገባህም እኮ።
እኔ ይኸውልህ ያገባኛል ጓደኛዬ
በቃ አትጨቃጨቁ፣ አዳምጡኝ።
Okay እኔ እያልኩ ያለሁት አሁን ምንድነው በስነ ስርዓት እንነጋገርና መፍትሄ ላይ የምትደርስ ከሆነ መፍትሄ ድረስ። እኔ እንደ ቀልድ ስላላየሁት ነው እንደ እህቴ እኔ እህቴ
አንተ እንደ እህትህ ብታያት ማለት ነው ልጅቷ ለመጉዳት አትሞክርም ነበረ። አገናኝሻለሁ ብለህ
አዎ አገናኛታለሁ፣ ግን በቃ አንተ ዝም በል ነው እኮ እኔ
ልጁ አልመጣም ካለስ መጉዳቷ ይቀራል።
በቃ አትጨቃጨቁ። ምንድን ነው የምትጨቃጨቁት?
No አይደለም፣
በትክክል እንድታወሩ ነው የጠራኋችሁ እንጂ እንድትጨቃጨቁ
ገብቶኛል እኮ እኔ እኮ እያልኩትኝ ያለሁትኝ እኮ እኔ
ይኸውልሽ፣ አንቺ አጉል ተስፋ እየሰጣንሽ የለም ማለት ነው። እንትን እንዲህ ኧረ በስመ አብ አጉል ተስፋ እንድትይዢ አልፈለኩም።
እኮ አትጨቃጨቁ በቃ።
እሺ አሁን ካሜራ ፊት ነው ያለ ነው አይደል? አንጨቃጨቅ በቃ። አንተ አሁን እሷን አትናገራት፣ በቻልኩ አቅም አትናገራት። እኔ አገናኛታለሁ።
ያላወካት ልጅ እንዴት ነው እንደዚህ የምትሆነው?
እኔ አገናኛታለሁ። ምንም ትሁን በቃ። ምንስ ምን ልታረገው ነው? እስኪ ንገረኝ።
አትጨቃጨቁ በቃ። ለምን አንተ አታናግረኝም? በቃ አንተ አይመለከትም፣ ዝም በል።
ልታገባው ነው እንዴ አንተ እሱን? ቆይ
አንተ ያመሃል እንዴ? ንግግርህን አስተካክል። አሁንም ጓደኛ ነው።
አንተ ለምን
እንደማያመጣልህ ደግሞ እኔ አውቃለሁ።
ለምን አትረጋጋም?
አዎ አታመጣውም። ልጅቷን ብለህ ካመጣው አይመጣልህም።
ሂድ ሂድ ሞኬ አይደለም እኔ ከልጅቷ ጋር እኔ ሂድ አወራ
ልጅቷ እንድትጎዳ አይደለም። እኔ አሁንም ስሜት
አትጨቃጨቅ በቃ አንተ አቁም። ለምን አታቆምም? በትክክል እንድታወሩ ነው የጠራኋችሁ።
ሂድ ሞኬ ሂድ በቃ ሂድ። እኔ እሷን አወራታለሁ። ኦኬ እኔ ከአንተ ጋር ከዚህ በኋላ ማውራትም አልፈልግም።
እንደዛ እኮ አይደለም። በቃ ተረዱኝና እንዲያወሩ እኮ እንዲያወሩ አዳምጡኝ።
ልትረዳ ስላልቻልክ ነው እሺ እኔ ከአንተ ጋር ማውራት አልፈልግም።
እንድታወሩኝ ነው የጠሯችሁ እኮ አውሩኝ።
እንስማት እንዴ ልንጨቃጨቅ እኮ አይደለም የመጣ ነው።
እሺ ጨርሱ። አይደለም አውሩና ጨርሱ። እኔ ሲጀመር ማውራትም አልፈልግም። በቃ እኔ እሷን በማውራት መንገድ አወራታለሁ። አለቀ።
አጉል ተስፋ
እኔ እና አንቺ እናወራለን። አይደለም የምታወሪው ከሆነ አውሪው። እኔ ሲጀመር በግሌ ከፈለግሽኝ በግሌ አውርቼ ከእሱ ጋር አገናኝሻለሁ። እኔ ከአንተ ጋር አላወራም። አንተም ለብቻ ሂድ፣ እኔም ለብቻ እንደመጣው እሄዳለሁ።
ይኸውልህ እኔ እናንተ እኮ አሁን እዚህ ጋር የሚያጣላን ነገር የለም።
ላውራ ላውራ፣ እሺ አንዴ አዳምጠኝ።
እሺ አውሪ፣
ላውራ በቃ ተረስተኛ። እንዴ ይኸውልህ እኔ እንደዚህ ሆንኩት ማለት ነው። እኔ እዚህ ቁጭ ብዬ እሱ አዲስ አበባ እርግብቱ ረዴት ብቻ አላውቅም። እሷ ጋር ሄዶ እሷ ጋር ሄዶ ቪዲዮ ሲሰራ ነው ስሜት
ወዴት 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 አይደለም። አሁን ስለ ረዱ አይደለም እንትና ምናምን ብለሽ የምታወሪያ ሴት አይደለችም፣ እህቴ ናት።
እኔ ከየትኛውም ሴት ጋር ሳየው እቀናለሁ።
ገባሽ? አሁን እሷን እዚህ ጋር የምትገባበት ምንም ምክንያት የለም። እኔ አሁን በቃ መጀመሪያም ነግሬሻለሁ። ምንድን ነው ያልኩሽ? ለኔ ኪዶ ማለት ለኔና ለእሷ ወንድማችን ማለት ነው። ምንም ግንኙነት የላቸውም። ማሰብ ያለብሽ እዚህ ጋር አሁን እሷ የምትገባበት ምንም ምክንያት የለም። አሁን ለሱ ስሜት ካለሽ እንዲህ በግዴታ አይደለም፣ ደግሞ በግዴታ ሳይሆን በቃ ማናገር ባለብሽ መንገድ ነው ማናገር ያለብሽ። አሁን አሹ ምን እንደተፈጠረ እያወቀ ዝም ብለህ ነው እያወራ ያለው።
አይደለም እሱ ነው እኮ ያናደደኝ እኮ እኔ እኮ አይደለም እኔ አይደለም ነው አይደለም አዳምጪኝ።
ለምን አታዳምጡኝም?
አይደለም ቆይ እኔ ልንገርሽ፣ ከእርግብ ጋር ምናምን ስትይ ነው አይሰማሁሽ? አሁን ከእርግብ ጋር ማለት ነው።
አዎ
የዛን ጊዜ አዲስ አበባ ሄድ ነው እኔና እሱ ነው እርግብ ጋር ታውቂያለሽ፣ አብረው አደግ ናቸው። በጣም ይዋደዳሉ። አብረው አደገ ደግሞ አትለያቸውም አይደል? ረጅም ዓመት ከተገናኙ ቆዩ።
እስኪ
እስኪ አንዴ ልጨርስ፣ ከእሷ ጋር ነው እያወራሁ ያለሁት።
ስለማይመለከት ነገር አዘባርቅ።
አንዴ ዝም በል፣ ከእሷ ጋር ነው እያወራሁ ያለሁት። አንተ ብለህ ጥልቅ የምትለው አንዴ ዝም በል።
ሌላ ነገር እኮ አይደለም እያወሩ ያለሁት እኮ ከሌላ ሴቶች ጋር ሳየው እቀናለሁ
እኮ እሱ እኮ አብሮ አደጓ ነው እያልኩሽ ነው ያለሁት።
እኮ እኔ
የዛን ጊዜ ካሜራ ያስ ይኸውልሽ፣ ካሜራውን ያስኩለት እኔ ነበርኩኝ ሲገናኙ ማለት ነው።
አሁን አንቺም አይልሽ ልንገርሽና አንቺም አቸኩይ። አሁን እሱን አግኝተሽ ብታወሪ ይሻላል። አሁን ከሌላ ሴቶች ጋር ለምን ታየ ምናምን የሚለው ነገር እኔ
ሊያወራኝ እኮ ፍላጎት የለውም።
አዎ፣ ግን ይኸውልሽ በምን አይነት መንገድ መሰለሽ አሁንም ማለት ነው በእንደዚህ አይነት መንገድ አይደለም።
እንድትገናኙ
አሁን እኛ አገናኝተንሽ ላይመጣልሽም ይችላል እኮ በዛ angle አይደለም። አሁን ማግኘትም ካለብሽ ረጋ ብለሽ ቀስ ብለሽ ማውራት ባለብሽ angle ደውለሽ አሁን እዚህ ጋር በመጨቃጨቅ ምንም ልታገኘው አትችይም። በጣም የምትወጂው የምታፈቅሪው ከሆነ አንደኛ ወይ በራስሽ መንገድ ሞክሪ። አንዴ ነው አሁን ያገኘሽው። ከዛ በፊት ወይ መደወል አለብሽ። እኛውን አግኙ ብለን ከየት ነው የምናገኘው? ብናገኘውስ ምንድን ነው የምንለው? ትወዳለች ና እናገናኝ ይሆናል። እንደዛ ሊሆን አይችልም አይደል? ግን አንቺ ምንድን ነው ትክክለኛ ነገርሽ? አሁን በመውደድሽ ራሱ ምን ያህል እርግጠኛ ነሽ?
እኔ 100% እርግጠኛ ነኝ። ምክንያቱም በጣም ነው የማፈቅረው። እኔ እሱን ካላገኘው ራሴን ነው የማጠፋው።
እንዴ እንዴት እንደዛ የሚባል ነገር አለ ወይ?
እናንተ ካስደሰታችሁ ወይም አታገናኙኝ ከሆነ እኔ ራሴን አጠፋለሁ። ምክንያቱም እኔ ያለሱ መኖር አልችልም። እስካሁንም በጣም ተጎድቻለሁ። አሁን ግን ይበቃኛል እና እኔ እሱን ካላገኘው ራሴን ነው የማጠፋው።
እንዴ ምን ማለት ነው?
በቃ እኔ ያለሱ መኖር አልችልም።
እንደዚህ አይደለም። እሺ
ይኸውልህ ልትረዱኝ አልቻላችሁም እናንተ ማለት ነው።
የተሻለ ነገር እናደርጋለን። አሁን እኛ እሱን መጫን ደግሞ አንፈልግም።
መጫን አለመጫን እኮ አይደለም። እኔ እሱን ካላገኘሁት ራሴን ነው የማጠፋውና ንገሩትኝ። በእኔ ህይወት ላይ አንድ ነገር ቢፈጠር ተጠያቂ እሱ ነው። የምሬን ነው፣ የምሬን ነው፣ ቀልድ አይደለም።
እየቀለድሽ ነው?
እናንተ ሲጀመር ለጭቅጭቅ ነው የመጣችሁት። መፍትሄ ያላችሁ መስሎኝ ነበር የደወልኩላችሁ።
እና እናንተን የጠሯችሁ ትረዱኛላችሁ ብዬ አስቤ ነው። ምክንያቱም ልትረዱኝ አልቻላችሁ። እኔ ከዚህ በላይ መጎዳት አልችልም። ህይወቴ አደጋ ላይ ነው ያለው እና እኔ እሱን በጣም ነው ማፈቅረው። ንገሩት። እኔ ህይወቴ ላይ አንድ ነገር ቢፈጠር ተጠያቂ እሱ። ይሄንን ማወቅ አለባችሁ።
እሱን አግኝተሽ እሱን ንገሪው። እኛ አሁን እኛን አታስፈራሪና እኔ አገናኝሻለሁ።
ማስፈራራት እኮ አይደለም።
በቃ እኛ አሁን እኔ አክብሬሽ ነው የመጣሁት አይደለ?
አክብራችሁ ስለመጣችሁ
መጥተሽ እንደዚህ እኛ ማስፈራራት አለብሽ።
ማስፈራራት አይደለም።
የወደሽው እሱን እንጂ እኮ እኛ
ማስፈራራት አይደለም፣ ግን ስሜቴን እየነገርኳችሁ ነው። እናንተ ልትረዱኝ አልቻላችሁም፣ ወይም ምንም ነገር ላይ ልትደርሱ አልቻላችሁም።
እንድትጎጂ አልፈልግም። እኔ አሁንም ቢሆን እንድትጎጂ አልፈልግም። አገናኝሻለሁ። ያለውን ነገር አውሩ በቃ እያልኩሽ ነው ያለሁት።
አንቺ አሁን አጉል ስሜቱን ተይውና ማለት ነው እኛ የተቻለን ለማድረግ እንሞክራለን። ግን ደግሞ አንቺ ከዚህ ስሜት እንድትወጪ እንፈልጋለን። እኛም እህታችን
እኔ እሱን ካላገኘሁት መቼም ከዚህ ስሜት ልወጣ አልችልም።
እኛንም ተረጂና
እኔንም ተረዱኛ። እየተረዳችሁኝ እኮ አይደለም ያላችሁት። እና ንገሩት፣ በህይወቴ አንድ ነገር ቢፈጠር ተጠያቂ እሱ ነው። በደንብ አድርጋችሁ
አይደለም እኮ
ለማልምህ ላንተ ፍቅርህን ለማግኘት ልቤ ከዘመተ ፍለጋ ከወጣ ቆየ ሰነበት። ወዴት ነህ ያለኸው? ጥራው ወደ አንተ አይኔን ስከፍት